ይሄ ፊልም እስከሚያልቅ እንደኔ በጉጉትና በለቅሶ የጠበቀ ሰው ማን ነው? ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦቻችን እንደምን አላችሁ? ሰላም ናችሁ ወይ? ሰላማችሁ ይብዛ። ዛሬ ምንድን ነው ምንትዋብ ይሄ ሁሉ ጫጫታ እንዳትሉኝ፣ ንፋስ ነው። በቃ ንፋስ ከቤት ሊያስወጣን ነው። ሾፉ በቃ አትወጡም እያለን እኮ ነው ንፋሱ። በቃ ቶሎ በሉ ፍጠኑ የሚል ነው የሚመስለው። ለማንኛውም ይሄ ፊልም መቼ ነው የሚያልቀው? በቃ እኔ እኮ ቀን ማታ በሙሉ በስቅቅጥ ሞትኩት ማለት ነው። ወይኔ የሆነ ቪዲዮ ሲለቀቅ እነሱ ጋር ባለፈው ሁለት ክፍል ያኛው ማለት ነው ክፍል ሁለት ክፍል ተለቋል። እንዴት እንዳናደዱኝ! እኔ ስጀመር ያንን ማየትም አልወድም። የሆነ ይቀፍፋል። ይሄ በዚህኛው ፊልም ተያይዞ የሚሰራው ፊልም አለ አይደለ? አንዱ እሱ እኔ አልወደውም። ለምን እንደሆነ አላውቅም። ይቀፈኛል ማለት ነው። የክፋት ጥግ የተሞላበት ነው እና ብቻ ብዙ ትምህርት መውሰድ የምንችላቸው ነገሮች የሉም። በዛ ላይ ደግሞ ተፋቀሩ ብሎ የሚሰሩት አንደኛዎች ብትሆንም ያኛው ህፃኑ ሁለቱም ልጅ ናቸው። የፍቅር ህይወት ራሱ ጀምረዋል። በትክክለኛ ህይወታቸው ከድራማ በስተጀርባ የፍቅር ህይወት አላቸው ብዬም አላስብም። በጣም ትንሽ ልጆች ናቸው። እንደዚህ አይነት በጣም ጥንጥ ልጆች የሆኑትን የምር እንደዚህ አይነት በጸጋህሪ ባይጠቀሙ እኔ በጣም ደስ ይለኛል። ልጁ በጣም ትንሽ ነው። ጺም ራሱ ያላወጣ ህፃን ነው እና ፍቅር ይዞኛል ምናምን ነገር ነው። እኔ አልተመቸኝም። እሱ ፊልም አልተመቸኝም። ከዚህ ጋር ተያይዞ ያለው ፊልም ማለት ነው። እኔ ክፍል 1 ክፍል 2 ብቻ ነው ያየሁት። ከዛ በኋላ አጫጭር ቪዲዮዎች ቲክቶክ ላይ ሲለቀቅ ምናምን አያለሁ፣ ግን ምንም መንፈሴን የሚይዝ ነገር አይደለም። ይቀፈኛል፣ አላይም ማለት ነው። ግን ይሄኛው ፊልም እጅግ በጣም ልብን የሚነካ የእውነት ትክክለኛ በራሳችን ህይወት ላይ ያለው የሚመስል ነገር ነው። በጣም በጉጉት ነው ማያቸው ማለት ነው። እንደኔ እስቲ ይሄ ፊልም እስከሚለቀቅ ድረስ አይናችሁ ውሃ እያመጣ የምትጠብቁ ሰዎች ይህንን ቪዲዮ በ like ጀምረው ማለት ነው። እና ለማንኛውም ይሄንን ቪዲዮ አንድ ጊዜ የሆነ ፊልም አይታችሁ እንደሆነ አላቅም፣ ቃና ላይ የሆነ ፊልም ነበረ፣ ስሙን ካስታወስኳችሁ እነግራለሁ። እና አዳና አዳ ዶርሱስ ማለት ነው። አዳ ዶርሱስ እና ብቻ ለ8 ለ9 ሆኖ የሰሩት ቪዲዮ በጣም ልብ የሚነካ ትክክለኛ ህይወት የሚመስልና በጣም አስጨናቂ ጊዜ ነበረ። በጣም በቃ ጓጉታችሁ የምትጠብቁት አይነት ነገር ነበረ። ያ ፊልም 52 ላይ አለቀ ማለት ነው። እሱ ፊልም በተለይ ደግሞ አዳ የተጫወተችው በጸጋሪ በጣም የሚገርም ነው። አንዳንድ ሴቶች ድራማ ራሱ እንደ ትክክለኛ ህይወት አርግቶ የሚጫወቱት በቃ ያን የዛን አይነት የተጻፈውን በጸጋሪ ሲጫወቱ በጣም ጎበዝ የሆኑ ልጆች አሉና እኔ አዳ ፊልም በጣም ቃና ላይ ነው የተለቀቀው። በጣም የሚገርም ነበር ማለት ነው። ከቦራ ጋር ሆኖ ነው የሰሩት። ቦራ ራሱ በጣም መጫወት ይችላል idea ውን እና መሀል ላይ ቅናተኛ ሆኖ የነበረችው እሷም በጣም ነው የምትጫወተው። ሶስቱም ነው በቃ የፊልሙ ርዕስ ሶስቱም ናቸው። ከዛ በኋላ ያሉት ያው ፊልሙን ለማሳመር የተጠቀሙ idea ዎች ናቸው። ከእሱ ኋላ ያሉት የአዳ የመጀመሪያ ባሏ ምናምን ፊልሙ እንደሚያምር የተጠቀሙት ባህሪ ነው። ግን ሶስቱም በጣም ነው የተጫወቱት፣ በጣም ማለት ነው። በቃ ደስ ይላል እና እንደዛ አይነት ነገር ነው አሁን ኢትዮጵያ ውስጥም እየተጫወቱ ያሉት ነገር በጣም ደስ ይላል እና በጣም ዋጋ ከፍሎ ነው ይህንን የሚሰሩት። እኛም በቻልነው መጠን support እናርጋቸው፣ ቪዲዮቸውን በማየት like በማድረግ እንደዚሁም ደግሞ በተቻለ በ10 ብርም በ5 ብርም Super Thanks መደገፍ ማለት ነው እነሱን። እና ዛሬ እንግዲህ የመጣሁት ይሄ ቪዲዮ ፊልሙ አልቋል ወይ ለማለት ነው። እስቲ ያንን ፊልም እስከ መጨረሻ ድረስ ያያችሁ ልጆች ካላችሁ ንገሩኝ ማለት ነው። ይሄን ርዕስ የተጠቀምኩትን ፊልም እስከ መጨረሻ እኔ እኮ 44 ላይ ነው የቆሙት እና የፊልሙ መጨረሻ ምንድን ነው ሊሆን የሚችለው? ከዚህ በኋላ ደግሞ ፊልሙ ምንድን ነው የሚሆነው? ይሄ የሚያሳድደው ሰውዬ ይያዛል ወይ ይታሰራል ወይ እንደገና ደግሞ ህይወታቸውን ምስቅልቅል ያወጣል ማለት ነው። የፊልሙ መጨረሻ መቼም በጥሩ ነገርና በደስታ ነው ማለቅ ያለበት ብዬ ነው ማስበው። እኔም ተስፋ አረጋለሁ ይሄ ቪዲዮ በጣም በደስ በሚለው መንገድ እሱም ያው ድራማ ነው ወይም የአንድ ሰውን በጸጋሪ ነው የተጠቀመው እንጂ ሰውየው እንደዚህ አይነት ነው ማለት አይደለም እና።
መጨረሻ ይሄ ነገር በምን እንደሚያልቅ፣ እውነትም አንድ ሰው ተበድሎ ሀብታም ገንዘብ ያለው እስከ መጨረሻ እያሳደደ ይኖራል ወይስ ፈጣሪ ለደሃም ከጎኑ ሆኖ እውነታው ይጋለጣል የሚለው ነው። ግን ፊልም ነው አውቃለሁ። ሁሉም ሰዎች የያዙት የየራሳቸው ፀባይ ወይም የየራሳቸው ነገር አይደለም። እሱ የፊልሙን ጉዳይ አውቃለሁ። የሌላ ሰው የሌላ የተጻፈውን በጸጋሪ ነው የሚይዙት ማለት ነው። እና እያንዳንዳቸው የያዙት በጸጋሪዎች እያንዳንዳቸው ላይ እጅግ በጣም ያምራል። ግን እኔ በጣም የገረመኝ ነገር ፍጻሜው ምንድነው የሚሆነው ነው የሚለውን ነው በጣም በጉጉት እየጠበቅኩኝ ያለሁት። ምክንያቱም ሁላችንም እዚህ አለም ላይ ያለን ግማሾቹ ደሃ ነን፣ ግማሾቹ ሀብታም ነን፣ ግማሾቹ መካከለኛ፣ ግማሾቹ ደግሞ ዛሬ መቅመስ የሌለን አለን። አንዱ ደግሞ ለዛሬ አመት አቅዶ የዛሬ አመት ለሚወለድ ልጅ ልብስ ገዝቶ ቦታ አዘጋጅቶ አልጋ አዘጋጅቶ የሚወልዱ አሉ። አንዳንድ ግን ለራሳቸው ለዛሬ የሚለብሱትን አጥቶ የሚወልዱ አሉ። አያችሁ ህይወት ብዙ አይነት ናት። ስለዚህ መጨረሻው ምን ሊሆን ይችላል ብዬ በጣም ጓግቻለሁ። ከሁለት አንዱ ነው የሚጠናቀቀው፣ ወይ ሀብታም ያሸንፋል ወይ ድሃው ያሸንፋል ነው። ለማንኛውም ውድ ጓደኞቼ ስለነበረን ቆይታ እጅግ በጣም ከልብ አመሰግናለሁ። ቪዲዮ ከተመቻችሁ like አድርጉ። መጨረሻውን ለማየት ጓጉቻለሁ። ለማየት ጓጉታችኋል። Bye bye። አመሰግናለሁ። Share፣ like፣ subscribe።